አሁን እንደ ብልጽግና ፕሬዚደንት ለመሆን የሚያስመጣ ምቀኛ እንድትሆንበት የሚያስፈልግ ነገር አለ እንዴ? ለዚህ ነው እንደ መመቀኛው የምትለው የሚያጓጓህ ነገር አለ? ምኑ ነው የሚያጓጓው? በአንድ ውድድር ውስጥ የለንም ከብልጽግና ፕሬዚደንት ውስጥ ምንም አንድ ውድድር ውስጥ ስለሌለን ምቀኝነት የሚባለው ገና ከመጀመሪያው የብልጽግና ፕሬዚደንት ይዘውት የወጡት ናቸው። ምቀኞችን እዚህ ስለደረስኩኝ የሚሉ የገዛ ራሳቸው ድኩም አስተሳሰብ ነው እንጂ የመንግስት ስልጣን ላይ መውጣት እኮ ይሄን ያህል የምትመኘው ነገር መሆን አይገባውም። ነፃ ሆነ ራስህን ሆነ ትርጉም ያለው ኑሮ መኖር እየቻልክ ሌላ ነገር ውስጥ ገብተህ የሌላውን ችግር የመሸከም ፍላጎት ያለ አይመስለኝም። እኔ ውድድር ውስጥ የለንም ከብልጽግና ፕሬዚደንት ጋር ምንም አይነት ውድድር ውስጥ የለንም በምንም አይነት መንገድ። ስለዚህ ምቀኝነት የሚለው ለሚወዳደሩ ስራ ፈቶች ካልሆነ በስተቀር ለእኔ አይሆንም። እሱ የፋኖ ፊት አውራሪ፣ ፋኖ እኮ ብዙ ፊት አውራሪዎች አሉት። እኔን ለምን ፊት አውራሪነት ይፈልጋል? ብዙ ደጃዝማቾችም አሉት፣ ብዙ ባላምባራሶችም፣ ብዙ ራስም፣ ብዙ ቢትወደድም አለው ፋኖ። ፋኖ ብዙ ብዙ አለው። ከሆነ ደግሞ የፋኖ ፊት አውራሪ የሚሆነው እኔ አሁን የፋኖ ለአማራ ሕዝብ ነው የምንታገለው ብለው በፖለቲካ ውስጥ ጥንቃቄ እያደረጉ በሚያደርጉትና በሚናገሩት ጥንቃቄ እያደረጉ የሚሄዱትን ለመንካት ፈልጌ አይደለም። እነሱ የሚሉትን የፖለቲካ መስመር የማልስማማ ቢሆንም እንኳን የፖለቲካ መስመር እንዳላቸው አውቃለሁ። በፖለቲካ ዓለም ውስጥ ደግሞ አብረ መኖር ማለት ያኛውም እውነት አለው፣ ከኔ ጋር የሚታገለውም እውነት አለው፣ ለሱም እንደታየው የሚጠብቀው ጥቅም አለው፣ የሚወግነውም ወገን አለው፣ በሀሳብም በህዝብም ደረጃ ብለህ እሱን እውቅና መስጠት ነው ዋናው ነገር። ሳንስማማ ስንቀርም እውቅና መስጠቱ ነው። ሀገር ውስጥ ሀገረ መንግስትን መስርተህ በፖለቲካ ዓለም ውስጥ ሀሳብን እየተለዋወጥክ እያቻቻልክ መሄድ እኮ ይሄ እኮ የመልካም ነገር ነው፣ መሆን ያለበት ነገር ነው። የጎደለውም እሱ ነው።